ሰላሙ አለይኩም ሰላም ሰላም፣ ወደ ዘቡት ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ውድ ቤተሰቦቼ አላሁ ተዓላ በያላችሁበት በያለንበት ከክፉ ነገር ከህመም ይጠብቀን። ይህቺ የምታዩት እህታችን ሁላችንም እናውቃታለን፣ አብዛኞቻችን ማለት ይቻላል። በስደት ሆና በዚህ መልኩ ታማለች። በጣም ከባድ ነው ማለት ነው። በጣም ታሳዝናለች። ሀቂቃ የሰው ልጅ በስደት ሰርቼ በሰላም ሀገሬ ከቤተሰቦቼ ልጅ ያለው ከልጁ እመለሳለሁኝ በሰላም ሰርቼ ገንዘብ ይዤ እመለሳለሁ ሲል እሷ ደግሞ በዚህ መልኩ ህመም ይዛ ህመሙ ጅማሬው ከበፊት ቢሆንም ነገር ግን አሁን ነው እንደዚህ የባሰባትና የህመሙ አይነት የታወቀላት ማለት ነው። በዚህ ደረጃ ሁና መመለስ በጣም ከባድ ነው ማለት ነው። ልብ ይሰብራል ሀቂቃ ወላሂ ቪዲዮዋን ስሰማ ማለት ነው እኔ እንጃ በጣም ነው ያስለቀሰችኝ ከምንም በላይ ማለት ነው። ለሷ ያላዘነ መቼም ያላለቀሰ አይኖርም። በጣም ታሳዝናለች። ተስፋ አይቆረጥም በአላሁ ተዓላ በሁሉም ነገር ላይ እሱ ቻይ የሆነ ጌታ ነው። ስበቡን ኸልቆላት የምትድንበትን መንገድ አላህ ይኽለቅላት። ሁላችንም ዱዓ እናድርግላት። ከምንም በላይ መቼም ዱዓ ነው። ገንዘብም ይሁን ምንም ቢሰባሰብ አንድ ሰው አላሁ ተዓላ ትረፍ ታላለው የቱንም ያክል ገንዘብ ቢያሰባስብ ሀብት ቢኖረው መትረፍ አይችልም ማለት ነው። ትንሿ ነገር መጥፊያ ያደርግበታል። እና ሁላችንም እስኪ በዱዓ እንርሳት፣ ዱዓ እናድርግላት። በጣም ታሳዝናለች። በቅርቡ ደግሞ ወደ ሀገሯ ትገባለች። ሁሉንም ነገር ተስተካክሎላት በሰላም ሀገሯ ትግባ። አላህ ዓፊዋን የሚመልስላት። ከምንም በላይ ልብ ይሰብራል ማለት ነው። ከእንደዚህ አይነት መጥፎ ነገር አላሁ ተዓላ ይጠብቀን። ከምንም በላይ ደግሞ ቢያንስ የሰው ልጅ ህመሙ ከፍተኛ ደረጃ እንደሆነ ተነግሮት የመዳን ያለውን chance በጣም ዝቅ ያለ እንደሆነ ተነግሮት ሞት አፋፍ ላይ እንደሆነ ያክል እየተሰማው መኖር ደግሞ ምን ያክል ነው ሰቀቀኑ? በጣም ነው የምትረበሸው። በጣም ከባድ ነው ማለት ነው። በሁሉም ነገር ላይ አላህ ትዕግስቱን ሶብሩን እንዲሰጣት አፊዋን እንዲመልስላት መቼም መቋቋምን እንዲችል ያደረገን ጌታ በሁሉም ነገር ላይ መቋቋም እንድንችል ያደረገን እሱ ትችላላችሁ ብሎ ነው በፍጡራኖች ላይ እሷንም ሶብሩን ሰጥቷት ይሄንን ህመም አላሁ ተዓላ አስወግዶላት ጤናዋ ተመልሶ ከቤተሰቦቿ ከልጆቿ ጋር በሀገሯ እንድትኖር እስኪ ዱዓ እናድርግላት። አላሁ ተዓላ ስበቡን አድርሱ ብሏል። ለሁሉም ስበብ አለው። በዱዓ እናግዛት፣ ሌላው ቢቀር ማለት ነው። ዱዓ እናድርግላት፣ ሁላችንም በየእምነታችን ዱዓ እናድርግላት። በጣም ታሳዝናለች። አላህ አፊያ ያደርጋት ዘንድ እስኪ በዱዓ እንርሳት። የኔ እናት እንዴት እንደምታሳዝነኝ ወላሂ ከምንም በላይ ማለት ነው። ኢንሻአላህ አላሁ ተዓላ አፊዋን መልሶላት እንደ በፊቱ ጤና ሁና ሰርታ የምትኖርበትን መንገድ አላህ ይኽለቅላት። ሁላችሁም በዱዓ አትርሷት። ውድ ሀገሬ ልጆች በያላችሁበት ከክፉ ነገር ሁሉ አላህ ይጠብቃችሁ ይጠብቀን። መጥፎ ነገርን ያርቅልን። አፊያ ትልቅ ነገር ነው። በህይወት እያለን የሰው ልጅ አፊያ ትልቁ ነገር ነው። ገንዘብ ቢያጣ ምን ቢል እንደምንም ይኖራል ማለት ነው። ገንዘብ ያን ያህል ባይኖር በድህነት ውስጥ ራሱ ይኖራል። አፊያ ግን ትልቁ ነገር ነው። አላህ አፊያችንን ያድለን። የታመሙትን የታመመችውን እህታችንን ደግሞ እንደሷም ሌላ የታመመ ይኖራል። አላህ አፊያ ያድርጋቸው።
ወበረካቱ። ውድ ሀገሬ ልጆች፣ ቲክቶክ ላይ የምታውቁኝ፣ ዩቱብ ላይ የምታውቁኝ ሁላችሁም በኩል ምግብ ትቦ ተቀብሮ በዛ ምግብ ለወስድ በሲሊንጋ ነገር ፈሳሽ አሉኝ። ትናንትና እንደገና እኔ እዚህ ቅርብኝ በህይወቴ ቁሜ ልጆች ዘንድ ልድረስ ተውት አልኳቸው። አሁን ልላችሁ የምፈልገው ውድ ሀገሬ ልጆች ለትላልቅ ታዋቂ ሰዎች አድርሱልኝ። ሙስሊሞቹ በሙሉ ዱአ አድርጉልኝ። የአኸራዬን ነገር አላህ እንዲያሳምርልኝ፣ አላህ እንዲያዝንልኝ፣ ክርስቲያኖቹንም ጸሎት አድርጉልኝና እና አራተኛ ደረጃ የመጨረሻው ደረጃ ደርሷል ተብያለሁ። የጉሮሮ ካንሰር አልሐምዱሊላህ የተውበት ጊዜ ሰጥቶኛል። አላህዬ እስትግፋር የማደርግበት ጊዜ ሰጥቶኛል። አንተ ማረኝ የምልበትን ጊዜ ሰጥቶኛል። ተሰማው ዛሬ ትናንትና ወደ ሳምንት አለፈ የተተረ እንትኑን በሽታ የተነገሩኝ ማለት ነው። ላሙና ተጉሮሮ የተወስዶ በተወሰደ በ13 ቀኑ ውጤቱ መጣና እንደዚህ ነው ተባልኩ። አልሐምዱሊላ አልሐምዱሊላ። ሰው በድንገት ይሞታል ምን ይላል? ግን እኔ መሞት ምናምን አይደለም፣ መሞት አሁንም ልቆይ ይችላለሁ። አላህ ነው አዋቂው። ግን ስሜቱ በጣም ከባድ ነው። የሰውን ያለሁት መኖር ብተውት ምግብ አይበላኝም። ለመርሳት እያልኩ ስራ እሰራለሁ ምን እላለሁ፣ ግን ጭራሽ ልወድቅ ያስወረኛል ራሴን። እና በቃ ያለው ነገር አፉ በሉኝ። ያስቀየምኳችሁ ካላችሁ አፉ በሉኝ በ comment በምንም። ያው ሰው